በጣም ጎበዝ ነው፣ መጽሐፍ ቅዱስ በጣም ያውቃል፣ ግን አልሰማውም ነበር። ግን finally እናንተ ምንድነው በቤቴ ያው ዩቲዩብ ላይ ነው መሰማውን፣ ቲክቶክ ብዙ አልገባም ነበረ። ዩቲዩብ ላይ፣ ቲክቶክ ላይ የሰራችሁት ዩቲዩብ ላይ ይመጣል እና ዝም ብዬ ስሰማችሁ ስሰማችሁ finally ወንጌል እንድቀበል ያደረገኝ አኬ ነው። የሆነ እንትን ያደርጋቸዋል፣ ግን አኬ ነው። አኬ እንዴት አድርግ አስቀበል መሰለህ? ከሜሎስ ጋር duet እያደረጉ ስለ ታቦት፣ እኔ ታቦትን እንግዲህ በምን ያህል ልክ እንደማከብረው አታውቅም። እና finally ጠረጴዛ ነው ያለ ቀን እኔ በቃ I was just በቃ እኔ ቤቴ ነበርኩኝ፣ ብቻዬን ነበርኩና በቃ ጮኩኝ። ጠረጴዛ ነው አለ ታቦትን። እና how comes? እንግዲህ እሱ ቴዎሎጂ የተማረ ነው፣ ኦርቶዶክስ ነው። ታቦት ጠረጴዛ ነው፣ so ለጠረጴዛ ነው ይሄን ያህል የምንሆነው። ከእናንተ አፍ ቢሆን ኖሮ still አልሰማችሁም ነበረ። እና እሱ ጠረጴዛ ነው ሲል በቃም done ስለ ታቦት የዛ ሰዓት አራገፈልኝ ከላይ ላይ ማለት ነው። እግዚአብሔር ይስጠው አኬ። ከዛን ደግሞ ይሄ mock አደረገ አንድ ጊዜ ጳውሎስን mock ሲያደርገው ነበረ። Like ከእኛም ብንሆን መላእክትም ቢመጣ ከሰማይ በታች ምናምን የሚለው የለም፣ ምን ላይ እንደሆነ አላውቅም። እኔ እንግዲህ አዲስ ነኝ ጌታን ከተቀበልኩኝ እና እኔም ብሆን ከሰማይ መልአክም ቢሆን ማንንም እንዳሰሙ የሚል ብቻ ቦታ አለና እሱን like አነጋገሩን ቀይሮ እኛም ብንሆን መላእክትም ቢሆን ሊል እኮ ነው ምናምን ብሎ mock ሲያደርግ ሰማሁት እና I was just በቃ shocked ነው ያደረግኩት። በጣም mock አደረገው ጳውሎስን። ባለስልጣን ትውፊት ነው ይላል። ይሄ ከመጽሐፍ ቅዱስ ብቻ ትውፊትን ሲያስበልጥ ሰማሁት እና በቃ እንዴ የት ነው ያለሁት? ምንድን ነው ጉዱ? እኔ መጽሐፍ ቅዱስን አልወቅ እንጂ ለመጽሐፍ ቅዱስ ያለኝ ነገር በጣም ትልቅ ነው። እኔ like አርሴማም መጽሐፍ ቅዱስ ያለ ውስጥ ያለች ትመስለኝ ነበረ። አቡዬም እንደዛው እና ቄሶች እየመጡ እናንተ ጋር debate ሲያደርጉ እነሱ ባይኖሩ ሲጀመር እኔ እናንተ ስላላችሁ ብቻ አልቀበላችሁም ነበር እና ከእናንተ ጋር debate ሲያደርጉ እንደሌለ ስሰማ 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 በቃ wrong way ሌላ ታሪክ ውስጥ እንዳለው ገባኝ። ትዝታውን በፍቅር ነበር የምጠላው እና በጣም ነበር የምጠላው እና አልሰማውም ነበረ። በጣም የሆነ እየወጣልኝ ሲመጣ ትዝታውን መክፈት ጀመርኩኝ። ስሰማው ስሰማው ከመጽሐፍ ቅዱስ ውስጥ ጭራሽ wrong የሆነ ነገር እንደምናመልክ ስሰማ finally ትዝታውን እንዳልጠላሁት በቤቴ ሆኜ ጌታን የምትቀበሉ ሲል ተንበርክኬ ብቻዬን ተቀበልኩ ጌታን በቲቪ እየሰማሁት ዩቲዩብ ላይ ማለት። ከዛን እንደ አጋጣሚ የባሌ እህት ባል ጓደኛው ነው ትዝታውና እዚህ ሂውስተን መጥቶ ነበረ። ትዝታው graduate ሊያደርግ I think ቴዎሎጂ ተምሮ master ኡ ነው something ብቻ graduate ሊያደርግ መጥቶ ምሳ ተጋበዘና እነ ሀዜብ የሚባሉ ዘመዶቹ ጋር የወንድሜ የባሌ ዘመዶቹ ጋር ተጋበዘና መጣ። እንዴት እንደሆነ አላውቅም። መጣና ጌታን ትቀበያለሽ አለኝ። ምሳ ተበልቶ ምናምን ከጨረሰ በኋላ ድንገት ፊት ለፊት ነው ያየኝ እና ጌታን ትቀበያለሽ ሲለኝ አዎ አልኩት። እዛው አንበርክኮ በዩቲዩብም እንትን አስቀበለኝ። ከእንደገና live እንደዚህ በአካል መጥቶ እንደ አጋጣሚ ጌታ ነገረኝ። እጄን እየታጠብኩኝ ተቀበይ በላት የሚል ነገር ሰማሁና ነው ለዛ ነው እንጂ እንዴት እንደደፈርኩ ራሱ አላውቅም ምናምን አለኝ። Just በቃ እሺ አልኩት። ከእንደገና live አስቀበለኝ ጌታን። በጣም እናንተን እከታተል ነበር። ስለ ገድል ምናምን ብዙ ታሪክ ሰማሁኝ። አኬም ራሱ approve አደረገልኝ። ገድልን አለመቀበል ትችላላችሁ ምናምን ሲል እኛ ደግሞ የምንኖረው ከ1 እስከ 30 በገድል ነው። ታዲያ እሱን ካልተቀበልን ኢየሱስ ቀረ፣ ምን ቀረ? ስለዚህ አኬ approve አደረገን። በገድል ካላመንን በመጽሐፍ ቅዱስ ነው። መጽሐፍ ቅዱስ ካመንን ኢየሱስ ብቻ ነው ያለው። So መጽሐፍ ገድልን ከጣልን ኢየሱስ ከቀረ so ልክ ነው ይሄ እምነት ማለት ነው። በብዙ ነገር አኬ እኔ favor አድርጎልኛል። እኔ በጣም ነው የማመሰግነው አኬ፣ በእውነት የምሬ ነው የምነግርክና አንዳንድ ነገሩ ቢያበሳጨኝም ይሄ ነገሩ በጣም ይመቸኛል። ጌታ እንዳገኝ አድርጎኛል። እና ብቻ ድምፄ ተንቀጠቀጠ። አይገርም? እንደዚህ እኔ ገብቼ ስለማላውቅ nervous ሆኛለሁ። አሁን ራሱ እንደ አጋጣሚ ነው በቃ ስትቀበሉኝ እንትን አለኝ እና ብቻ በዚህ መልኩ በጣም እግዚአብሔር ረድቶኝ በቤቴ እናንተን አይቼ ቄሶች እየመጡ ባይመሰክሩ፣ አኬ ባይመሰክር ኖሮ ጌታን አልቀበልም ነበረ። እና እግዚአብሔር በተለያየ መልኩ እነሱን አምጥቶ approve አድርጎልኝ ጌታን እንዳገኝ ስለሆንኩ በጣም እግዚአብሔርን አመሰግናለሁ እጅግ አድርጌ። ከዛ በታች ደግሞ እናንተ በጣም ልዩ ናችሁ። በጣም ነው የማመሰግናችሁ። የተደበቀውን ጉዳችንን ዝርግፍ አድርጋችሁ የት እንዳለን ስላሳወቃችሁን በጣም አመሰግናለሁ። በእውነት አመሰግናለሁ።
ተባረኪ ተባረኪ። እግዚአብሔር ይባረክ። ምስጋናውን ሁሉ ለእሱ እንሰጣለን። እግዚአብሔር ይመስገን በአንቺ ሕይወት ውስጥ ስለሰራ። አንዳንዴ እግዚአብሔር መስራት ሲፈልግ ያው በአህያም ይናገራል እና
እውነት።
እና አንዳንዴ ወንጌል ሳይገባቸው በእውነት ለእግዚአብሔር እውነት ሳይቆሙ ግን ከወንጌል against በሚሄዱበት መንገድ ላይ ለሰዎች የብርሃን ምክንያት ይሆናሉ ሰዎች። እና እግዚአብሔር ይባረክ። አሁን የጠራሹ ወዳጅ ወንጌል ገብቶታል ብዬ personally አላምንም። ሃይማኖተኝነት ይዞት ነው የሚያወራው። ግን በዛ ውስጥ ሰዎች ትልቅ ቦታ ላይ የሚሰጧቸውን ጉዳዮች በቃ እግዚአብሔር ተጠቅሞበት ታች እየጣላቸው ነው ያለው። የምንላቸውን ነገሮች፣ እዚህ የምናወራቸውን ነገሮች ራሱ ሲያወራቸው እንሰማለን እና ክብር ለጌታ ይሁን፣ እግዚአብሔር ይመስገን። በቃ እግዚአብሔር በአንድም በሌላም ይናገራል። ደስ ብሎናል። እንኳን ጌታ ረዳሽ፣ እንኳን ጌታ አገዘሽ፣ እንኳን
አመሰግናለሁ።
በጣም ደስ ብሎናል። ታለም ተባረኪ።
አመሰግናለሁ። እሺ ኤርሚዬ በጣም አመሰግናለሁ። አንተና ትዝታውን በጣም ነበረ በቃ I don't know ምን እንደምላችሁ፣ በጣም ነበር የምታናድዱኝ። Finally ለካ ከኋላ ያለ መንፈስ ነው እንድናደድባችሁ የሚያደርገኝ ገባኝ። ጌታ ከገለጸልኝ በኋላ አሁን በጣም ነው የምወዳችሁ።
ተባረኪ እህቴ ኪዩ፣ እንኳንም ጌታ እግዚአብሔር ረዳሽ። ለእግዚአብሔር ክብር ይሁን። ያዳነሽ በቅዱስ አጠራሩ የጠራሽ ቀላል ነገር አይደለም። እኛም እንደዚህ የሆንበት ጊዜ ነበረ፣ በአንድም በተዘዋዋሪ መንገድ በጣም ብዙዎችም የሚሆኑበት እና ለዘመናት የተጫነ የተነገረ ነገር ቀላል ነገር አይደለም እና ያን ነገር በአንዴ ትክክል አይደለም ብለን ስንል ለሰሚዎች በጣም እንደሚያናድድ፣ እንደሚያበሳጭ፣ እንደሚያስቆጣ እናውቃለን። ግን ደግሞ እኛም የነበርንበት ነበረ። ምንም ልንክደው አንችልም። እኔ ከዚህ ይልቅ ሌሎችም ያሉ እዚህ ለሚሰሙ ሰዎች የምነግራቸው እኔም ሆን ትዝታው ከመቅደሱ ነው የወጣ ነው። እሱ በክህነት እኔ በድቁና አብረን እንኳን ባንቀድስም በተለያዩ ጊዜያት ላይ ስንቀድስበት የነበረ ቤተክርስቲያን ነው እና አንድ ቄስና አንድ ዲያቆን ሲናገር ምዕመኑ ከመስማት ይልቅ ተሳዳቢ ተራጋሚ ነው የሆነው እና አይ ቆይ እስቲ ብሎ የሆነ እኮ ትዝታውና ኤርሚያስ ብቻ አይደሉም የወጡት። በጣም ብዙ ካህናት፣ ብዙ መነኮሳት፣ በጣም ብዙ መምህራን፣ በጣም ብዙ በሰንበት ትምህርት ቤት የሚያውቁ የቤተክርስቲያኒቱን ከኛ በተሻለ ከኔም ከትዝታውን በተሻለ የሚያውቁ በጣም ብዙ አባቶች ወንድሞች ሲወጡ እነሱን ከመስማት ይልቅ ሰምቶ ነገሩ እውነት ነው እውነት አይደለም እየተባለ ያለው ነገር በጥላቻ ነው የሚናገሩት ወይስ አይደለም ብሎ የሚለውን ከማገናዘብ ይልቅ በቃ አገልጋዮች ሁሉ ከቤተክርስቲያን ሲወጡ አገልጋዮቹን ህዝቡ እንዳይሰማቸው ስደቧቸው፣ እንደዚህ በሏቸው፣ እንደዚህ በሏቸው ብሎ በሚል wrong ነገር ይነገራል እና መቼም ያው በባህላችን ማን ይናገር የነበረ ማን ያርዳ የቀበረ ይባላል። እኔ እውነት ለመናገር ቄሶቹም ራሱ እንኳን እዚህ ያሉት ኑ እኮ ብለን ጠርተናቸዋል። ለዚህም ነው አንዳንዶቹ የሚገቡት። ኦርቶዶክስ ቤተክርስቲያንን ቢያንስ ሚስጥሯ እንደዚህ ነው ሳታውቋት ምናምን ነገር ብሎ የሚል ውሸታም የሆነ ሰው ነው። ውሸታም የሆነ ሰው ነው። እኔ በጎጃም በጎንደር በቆሎ ትምህርት ቤት ስንከራተት ማንም የማይበላውን እንጀራ እየበላው አቁፋዳ ደበሎ ተሸክሜ አቁፋዳ አዝዬ ስዞር የነበርኩ የቆሎ ተማሪ በቤተክርስቲያኒቱ ስርዓት የተማርኩትን ሰው አታውቃትም ብሎ ሲለኝ አንድ ሰው እዚህ መጥቶ እያላገጠ እንደሆነ እንጂ የሚገባኝ እሱ ያን መንገድ አውቆት ቤተክርስቲያኒቱን ስርዓቷን አውቆ አይደለም። እና ለእኔ አይደለም ስለ ቅዱስ ቁርባን ለእኔ አይደለም ያብራራልን፣ ለትዝታው አይደለም ያብራራልን። እና እንኳንም ጌታ ረዳሽ እህቴ። እኔ ከዚህ ሰው በእርጋታ ሲሰማ ልክ እንደዚሁ ነው የሚሆነው። ቀናኢነት በጣም መጥፎ ነው። በእውቀት ቢሆን ጥሩ ነው።
ቅዱስ ጳውሎስ ሐዋርያውም ልክ እንደዚሁ ቀናኢ አድርገውት ነበረ። ለአባቶች ወግ፣ ለመጽሐፍ ቅዱስ ሳይሆን ለአባቶች ወግ ቀናኢ አድርገውት ነበርና ቅናቱ ግን በከንቱ ነበር። በኋላ ግን ጌታ ደማስቆ ላይ ሲገለጥለት ግን አወቀ። የሚያሳድደው የሚገድላቸው እነ እስጢፋኖስን ሲገድል ጌታን እያሳደደ እንደሆነ አላወቀም። ግን ጌታ በመንገድ ላይ ተገልጦ አንተ የምታሳድደኝ ብሎ አለው። እና በጣም ብዙ ጊዜ ሳናቅ በሃይማኖቱ ውስጥ አድገን ሃይማኖተኞች የሆኑ ሰዎች ጥላቻ ነግረውን የምናሳድዳቸው፣ የምንሰድባቸው፣ የምንቃወማቸው የክርስቶስ ማህበር ሆነው በጣም ብዙ ጊዜ ላይታዩን ይችላሉ። ቆይቶ ግን እውነቱ ሲገባን ግን እንደዚህ ይገለጣል ማለት ነውና እንኳንም ጌታ ረዳሽ እህቴ ኪዩ፣ ጸጋ ይብዛልሽ። አይ ነው በጣም ብዙ ሰዎችን እንደምናናድድ ዮኒ ማኛም ባለፈው በጣም ታናድደኝ ነው ያናድደኝ ነበር ኤርሚያስ ትዝታውን ብሎ አለ። ልክ ነው። ለሃይማኖተኞች እናናድዳለን። ሃይማኖተኛ ማለት በእውቀት የእግዚአብሔርን ቃል በደንብ ላላወቁ እንጂ በእውነት በእውነት እንደኛ አይነቶቹን የቤተክርስቲያን አገልጋዮች ሲያገኙ ሰዎች ምንድን ነው ብለው ነው ሊጠይቁ የሚገባ የነበረው። ምንድን ነው ኤርሚ የሆነ እኛ የማናውቀው ነገር አለ ማለት ነው ብሎ ሊጠይቅ ይገባ ነበር። ምክንያቱም እኔ ነኝ ሚስጥሩን የማውቀው፣ እኔ ነኝ ቀድስ የነበረው። ስለ ቅዱስ ቁርባን ቢጠይቅ እኔ ነበርኩ የማዘጋጀው፣ እነ ትዝታው ነበሩ የሚያዘጋጁት፣ ዲያቆናት የሆኑ ማለት ነው እና ካህናት የሆኑ ማለት ነው። እና አሁን ኦርቶዶክስ ቤተክርስቲያን አታውቋትም ብሎ ማለት ከመገበሪያ ቤት እስከ ቤተልሔም፣ ከቤተልሔም እስከ ቤተ መቅደስ፣ ከቤተ መቅደሱ በቤተ መቅደሱ እስከ ቅኔ መሐሌቱ ማን ነው ታዲያ የሚያውቀው? ማን ነው የሚያውቀው? ምዕመኑ ነው የሚያውቀው ወይስ እኛ ነን የምናውቀው? እንግዲህ ሰው ምዕመኑ ተነስቶ አታውቃትም ብሎ ይላል። እዚህ ግን ስንጠይቃቸው አንድ የውዳሴ ማርያም የሰኞን እንኳን አይደለም የዘወትር ጸሎትን እንኳን አትብ ገጼ ብሎ መጀመር የማይችለው ሰው ሁሉ ተነስቶ እንደዛ ይለናልና ያው በሃይማኖቱ ቤት የተፈጠረ ነገር ነው። ግን እንኳንም ጌታ ረዳሽ። ህዝባችንን እንወዳለን፣ የኢትዮጵያ ኦርቶዶክስ ቤተክርስቲያንን ህዝብ። ግን የኢትዮጵያ ኦርቶዶክስ ቤተክርስቲያን ህዝብ አሁን የምንለውን ነገር እያደር የገባው ቀን እኔን አያድርገኝ አልኩሽ፣ ለቄሶቹ እኔን አያድርገኝ። ህዝቡ እውነትን ያወቀ ቀን፣ እውነትን እያወቀ በመጣ ቀን በየተናጠል እንደዚህ እያመነ ቀስ እያለ እየገባው ይወጣል። እንደ ህዝብ ግን ያወቁባቸው ቀን ቤተክርስቲያኑ ላያቸው ላይ ሊነዱት እንደሚችሉ ነው የማስበው። ምክንያቱም ህዝቡ እግዚአብሔርን ይፈልጋል። ህዝቡ ጌታን ይወዳል። ቸሩ መድኃኔዓለም እያሉ ደረታቸውን እየደቁ ገረገራ ስር ቁጭ ብለው የሚያለቅሱ እናቶችና አባቶች ያሳዝኑናል። እነዚህ እናቶች ከኛ እጅ ቅዱስ ቁርባን ተቀብለዋል። ተንሥኡ ለጸሎት ብዬ ስል እግዚኦ ተሳለነ ብለው ተሰጥኦ ተቀበለ መልሰዋል። ቅዳሴ ጸበል ስንሰጣቸው ጠጥተዋል። በእርፈ መስቀል ቅዱስ ደሙን ስንሰጣቸው ወስደዋል። ከእኔው እጅ እንኳን ወስደዋል። ከትዝታው እጅ ቆርበዋል። እና ህዝቡ ያወቀ ቀን እኔን አያድርገኝ ለኦርቶዶክስ ለሆዳቸው ላደሩ ቄሶች ማለት ነው። ምክንያቱም እውነታው ግልጽ ሆኖ ፍጥጥ ብሎ ተጽፎ ማለት ነው። ግን ያው ህዝቡ መጽሐፍ ቅዱስ እንደማያነብ እርግጠኛ ስለሆኑ ህዝቡን ስሜታዊ ያደረጉት። እመቤታችንን ይጠሏታል፣ ያበሻቅጧታል፣ ይሰድቧታል፣ ያዋርዷታል፣ ይንቋታል፣ ይዘልፏታል። በቃ የማይባል ነገር የለም። አሁን ይታይሽ ኪዩ የጌታዬን እናት የአማኑኤልን እናት ምን ብለን ነው በምን መንገድ ለምን ጉዳይ ነው አሁን እኔ የማበሻቅጣት፣ የምጠላት፣ የማጥላላት? በፍጹም ሊሆን ፍጹም ሊሆን የማይችል ነገር ማለት ነው። እና አስቀድሞ አሁን እኔ social media ላይ ስለምሰማ ኪዩ የምትባል እህት በአሜሪካ ሀገር ላይ ያለች ብዬ ፎቶሽን ለጥፌ እሷ እኮ ማለት እንዲህ ሰው መሰለቻችሁ እንዴ ምናምን ነገር ብዬ ብል የኔን ንግግር ሰምተው ኤርሚያስ የሚናገረው እውነት ነው ብለው አንቺን በሌለሽበት ሊጠሉሽ ይችላሉ። ምንም ባላደረግሽው እኔ ብቻ ስላልኩ ለምን፣ እንዴት፣ መቼ ብለው መረጃ አይጠይቁ። ኦርቶዶክስ ልክ እንደዛ ነው እያደረጉ ያሉትኝ። ፕሮቴስታንት እኮ እመቤታችንን ይጠሏታል አሉ። የማን? የጌታዬን እናት፣ የጌታችንን እናት የኖረችበት ዘመን የዛሬ 2000 ዓመት በምን ድንበር እንዴት ብለን ተገናኝተን በጣም ክብርት የሆነች ቅድስት የክርስቶስ እናቱ ናት። እና በቃ አስቀድሞ ይጠሏታል፣ ያበሻቅጧታል፣ እንትን ይሏታል። በፍጹም አታማልድም ማለት ጥላቻ ነው እንዴ? አይደለም፣ አይደለም። አታድንም ማለት ጥላቻ ነው? አይደለም።
አባቷ ዳዊት እንኳን ራሱ የተጻፈው የሰው ማዳን ከንቱ ነው ይላል። እሷም እኔ አድናለሁ ብላ አላለችም። ማዳን የእግዚአብሔር እንጂ የሰው አይደለም። አታድንም አታማልድም ብሎ ማለት አክርፍተው ነው የሚናገሩት፣ አጣጥለው ምናምን። በፍጹም በፍጹም በፍጹም። እኔ ይኸው 20 ምናምን ነገር 25 ዓመት ምናምን ነገር አለፈኝ። አንድ ጴንጤ የጌታን እናት ቅድስት ድንግል ማርያምን አንድ አክፋፍቶ የሚናገር የለም። እንደዛ እንኳን ቢናገር ከመድረክ ላይ ነው የሚያወርዱት። ይሰብክ ከሆነ ከመድረክ ላይ ነው የሚያወርዱት። ከመድረክ ላይ ነው የሚያወርዱት የምናወርደው። ጴንጤ መድረክ ላይ እንደዚህ መቀለድ አይችልም። እያበሻቀጠ የጌታን እናት እውነት ስሟን እየጠራ ከፍ ዝቅ እያደረገ እንደዛ ምናምን ነገር አይችልም፣ አይችልም። ጥላቻ የሚባል ምን ምን ባደረገችን ጠላቶቻችሁን ውደዱ ብሎ የሚል የልጇን ወንጌል አምነን እሷ እንዴት ብለን እንጠላለን? እና ህዝባችንን በማርያም ጉዳይ sensitive ካደረጉት በኋላ ከዛ ምን አሉ? እነሱ እኮ እመቤታችንን ይጠላሉ ብለዋል። በቃ ህዝባችን ስሜታዊ ሆነ። ገና ኢየሱስ ያድናል ብለን ስንል እናንተ የማርያም ጠላቶች ማለት ጀመሩ። በፍጹም እኮ እኛ ጠላት አይደለም፣ በጠላትነት አልቆምንም። She's our mother፣ እሷ የእኛ እናት ናት በክርስቶስ። እስራኤላዊቷ የጌታ እናት ነው ያልኩትኝ። ኦርቶዶክስና ካቶሊክ የለጠፏትን ስዕል አይደለም። እስራኤላዊቷ የጌታችን እናት የዛሬ 2000 ዓመት የነበረችው ጌታዬን በስጋ የወለደችው ቅድስት ድንግል ማርያም እሷ የእኛ ህዝቡ እውነትን እያወቀ ይመጣል እና ህዝባችንን ግን ግልብ አደረጉት፣ ስሜታዊ ያደረጉት። የማርያም ጠላቶች ናቸው፣ እባካችሁ እንዳሰሟት ሆነ። እስቲ ኦርቶዶክስ ነው ጴንጤ የማርያም ጠላት ብለህ ከሆነ አርዕስት እኮ አብጅቼ ኑ ብዬ ነበር። ንገሩን እኛ የምንንገራችሁ ብለን ማለት ነው። በዚህ አይነት ልክ ከሆነ የዘመናት የዘመናት የተጻፈ መጽሐፍት ውስጥ ያለውን ለጌታ እናት ክብሯን ዝቅ አድርጎ የጻፈ፣ ክብሯን ዝቅ አድርጎ አበሻቅጦ መጽሐፍትን አንድ አይደለም ሁለት፣ ሁለት አይደለም ሶስት፣ ሶስት አይደለም አራት፣ አምስት በላይ መጽሐፍቶችን የጻፈች የኢትዮጵያ ኦርቶዶክስ ታሪክ ናት። እና እንኳንም ጌታ ረዳሽ እህቴ ኪዩ ከእንደዚህ አይነት ነገር ውስጥ ሰው ሰምቶ እውነትን አገናዝቦ ለማምለጥ ቢያንስ አየሽ፣ አንቺ አሁን በትክክል ሰማሽን፣ ብትናደጅብንም እኔንም ትዝታውንም በትክክል ሰማሽን ማለት ብናበሳጭሽም ሰማሽ፣ ሰምተሽ አገናዘብሽ፣ ነገሩ የቱጋ እውነቱ የቱጋ እንዳለ አወቅሽ ማለት ነው። በምንም አይነት መልኩ እኔ ወደ ጌታ በመጣሁበት ጊዜ ላይ በድመት ስጋ ነው የሚያቆርቡት እየተባለ ይወራ ነበር። ጴንጤዎች ቁርባን ሲሰጡ የድመት ስጋ እየበጨቁ እየቆረጡ ነው የሚሰጡት ብለው ህዝቡ እንዲሰቀጥጠው አድርገው ማለት ነው። ህዝቡ እንዲጠላ አድርገው ማለት ነው። እና ቤተሰቦቼ ናቸው I think አንዴ ሲጠይቁኝ እንዴ እኔ እኮ ህሊና ያለኝ ሰው ነኝ። ቀድስ የነበረው መጀመሪያ ሚስጥር ያየሁት ስላሴ ቤተክርስቲያን ስለሆነ ኧረ እኔ የስላሴ ባሪያ እንደዚህ አይነት በድመት ስጋ ከሚያቆርብ ትውልድ መካከል ሄጄ አልተቀላቀልኩም ብዬ ለእናቴ ይመስለኛል የጠየኳትኝ። አይ ነው፣ ለእናቴ መሰለኝ የመለስኩት። እሷ እንደዛ በድመት ስጋ ነው አይደል ምናምን ነገር ተብሎ ይባላል ብለው ማለት ነው። ገጠር ሁሉ ጭምር ተሰምቶ እቴቴ ያልኳት ዛሬም በሕይወት አለች። I think አባቴም ነበር ይመስለኛል። እኛ በድመት ስጋ አናቆርብም አልኳቸው። ቅዱስ ቁርባን ነው። እኔ ኦርቶዶክስ ቤተክርስቲያን ዲያቆን እንደሆንኩ ልጃችሁ ታውቃላችሁ ወይ ስል አዎ እንዴ ትቀድስ የነበር አሉ። አዎ ጴንጤዎቹ የሚሰጡት ተመሳሳይ የሆነ ህብስትና ወይን ነው። በድመት ስጋ ነው ተብሎ የሚባለው ሃይማኖቱ እንዲጠላ ብለው የኦርቶዶክስ ሰዎች ያስወሩት ወሬ ነው ብያልኩኝና እና እኔ ህሊና አለኝ በድመት ስጋ ከሚያቆርብ ህዝብ ጋር ሄጄ አልተቀላቀልኩም እያልኳቸውን መልስ አስታውሳለሁ። እና ሰው እንዲጠላ አድርጎ ማለት ነው። መብራት አጥፍተው ዝሙት ይሰራሉ። ምን ያልተባለ ነገር አለ? እሱን ሁሉ አልፎ ነው እግዚአብሔር ያንኑ ነገር እንዳልሆነና እንደሆነ እንድናይም እንድናረጋግጥም አድርጎ ጌታ የረዳን ማለት ነው። እንኳንም ረዳሽ ለባለቤትሽም የ7 ዓመት እንግዲህ ከዛ በላይ እሱ የጸለየው ጸሎት ነው እና ጌታ እግዚአብሔር ዘመንሽን ይባርክ። ለባለቤትሽ ለአንቺም እንኳን ደስ ያለሽ ከጨለማ ወደሚደነቅ ብርሃን ስለመጣሽ በክርስቶስ ኢየሱስ በእግዚአብሔር መንግስት የስላሴ መንግስትን ውስጥ ስለገባሽ በእውነት እግዚአብሔርን አብ ወልድ መንፈስ ቅዱስን እሱ ልታመልኪበት ወደምችው ወደ መጽሐፍ ቅዱሱ እውነት እንኳንም ደህና መጣሽ።
አሜን።
ህዝባችንንም እንወዳቸዋለን። ተባረኪልን። ኪዩ follow back መልሼልሻለሁ። ባለቤትሽንም ሰላም በይልን። Thank you እህቴ።
እሺ፣ በጣም አመሰግናለሁ። እሺ ኤርሚ።
አሜን። Thank you።